ኦገስት 12 የዕለቱ መልእክት ርዕስ ንጉሥ አለ። የሕዝቡ አለቆች ከእስራኤል ነገዶች ሁሉ ጋር በተከማቹ ጊዜ ንጉሥ በይሹሩን ነበረ። ዘዳግም ምዕራፍ 33 ቁጥር 5። በዚህ ሳምንት በሚኖረን የጽሞና መልእክት ስለ እግዚአብሔር መንግሥት እንመለከታለን። ከእስራኤል ሕዝብ ጉዞ፣ እንቅስቃሴ፣ አመራርና አገልግሎት ጀርባ ንጉሥ በመካከላቸው አለ። ይህ ንጉሥ ከባርነት ቤት ነፃ ያወጣቸው የሰማይና የምድር ፈጣሪ የሆነው ቅዱስ እግዚአብሔር ነው። እስራኤላውያን ይህን እውነት በሙላትና በተገቢው መንገድ የተገነዘቡ አይመስሉም። ቢገነዘቡ ኖሮ አያጉረመርሙም ነበር። አለቃ ሾመን ወደ ግብፅ እንመለስ ባላሉም ነበር። ከቅድስናም ባልጎደሉ ነበር። በአጠቃላይ ንጉሳቸው እግዚአብሔር የሚፈልገውን የሕይወት ስርዓት ይይዙ ነበር። ይህ ችግር የእስራኤል ልጆች በምድረ በዳ ጉዞ ወቅት ብቻ የተከሰተ አልነበረም። ይልቁንም በተስፋይቱ ምድር በሚኖሩበትም በሳሙኤል ዘመን ንጉሥ አንግስልን በማለት ያልተገባ ጥያቄ ሲያቀርቡ ይታያል። ይህ ጥያቄያቸው ነብዩ ሳሙኤልን አስከፍቶት ነበር። እግዚአብሔር ለሳሙኤል ተገልጦለት የናቁት አንተን ሳይሆን የኔን ንጉስነት ነው በማለት እግዚአብሔር ለጉዳዩ ምን ያህል ክብደት እንደሰጠው እንመለከታለን። አንደኛ ሳሙኤል ምዕራፍ 8 ከቁጥር 4 እስከ 8። የእግዚአብሔርን ንጉስነት መዘንጋት እንኳን አገልጋዮችን ራሱ እግዚአብሔርንም የሚያሳዝን ጉዳይ ነው። እኛስ ንጉስ እንዳላቸው ሕዝብ ምልልሳችንና አካሄዳችን የተወደደ ነው ወይ በማለት መጠየቅ ይገባናል። ንጉስ እንዳለው ሕዝብ ምልልሳችን በጽድቅ የተቃኘ፣ ኃጢአትን ጠልቶ ጽድቅን ወዶ እንደሚኖር ልባም ሰራዊት ነን በማለት አፍን ሞልቶ በድፍረት ለመናገር አስቸጋሪ ሆኗል። ምክንያቱም ተግባራችን ከቃሉ በእጅጉ የተለያየ ሆኖ ስለሚታይ ነው። የተወደዳችሁ የጌታ ልጆች ሆይ፣ ንጉስ በመካከላቸው እንዳላቸው ሕዝብ እንኑር። ንጉስ ሰለሞን ካስደነቁት ነገሮች መካከል አንደኛውን እንዲህ በማለት ይገልጻል። አንበጣዎች ንጉስ የላቸውም፣ ሁላቸውም ግን በመልካም ስርዓት ይሄዳሉ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 27። አንበጣዎች ንጉስ ሳይኖራቸው ለአንድ አፍራሽ ዓላማ በህብረት የሚንቀሳቀሱ ከሆነ እኛማ ንጉስ ያለን የእግዚአብሔር ሕዝብ ለአንድ ገንቢ ዓላማ እንዴት በህብረት መንቀሳቀስ አይኖርብን? ሁል ጊዜ በንጉስ ፊት እንደሚመላለስ ታማኝ ባለሟል ራሳችንን እንቁጠር። በመካከላችን ንጉስ አለ።